ምርጫ ቦርድ ካልተቀበለው TPLFን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ፕሬዚዳንት ኢሳያስ አፈወርቂ ጨዋታውን አክርረውታል። ወደ አዲስ አበባም ወደ ካርቱምም ተኩሰዋል። በኤርትራ የሱዳን አምባሳደር በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ መታዘዛቸው ታውቋል። ዝርዝር መረጃ እንመለስበታለን። መቀለ ውጥረቱ ነግሷል። በርካቶች በቁጥጥር ስር እየዋሉ ነው። ጉዳዩ ሌላኛው የዜናችን አካል ነው። እንደዚሁም ጠቅላይ ሚኒስትር አብይ ለህወሓት ግልጽ ማስጠንቀቂያን ሰጥተዋል። የህወሓት ሰዎች የጦርነት ነጋሪት እየጎሰሙብን ነው ሲሉም ምላሽን ሰጥተዋል። በስፋት እንመለስበታለን። ዘመነ ካሴ ስለ ኮሎኔል አሰግድ መኮንን እጅ መስጠት ዝምታውን ሰብሯል። በዜናችን ትሰሙታላችሁ። ሌሎች ወቅታዊ ጉዳዮችም የዜናችን ትኩረቶች ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናምራችሁ።
ምርጫ ቦርድ ካልተቀበለው TPLFን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ይህ ጠቅላይ ሚኒስትር አብይ አህመድ ለህወሓት ከሰጡት ማስጠንቀቂያ የተወሰደ ነው። እንደዚሁም ጠቅላይ ሚኒስትር አብይ ለህወሓት ግልጽ ማስጠንቀቂያን ሰጥቷል። የህወሓት ሰዎች የጦርነት ነጋሪት እየተጎሰመብን ነው ሲሉም ምላሽን ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ አለበት ሲሉ አሳስበዋል። ጠቅላይ ሚኒስትሩ ትናንት ሰኞ መግለጫ በሰጡ ማግስት ህወሓት ባወጣው የጉባኤ መርሃ ግብር በ14ተኛ ድርጅታዊ ጉባኤ ላይ የሚሳተፉ ጉባኤተኞች ምርጫም በዚህ ሳምንት መጨረሻ እንደሚጀመር አስታውቋል። ጠቅላይ ሚኒስትሩ ማስጠንቀቂያውን የሰጡት ህወሓት ጠቅላላ ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል መግለጫ እያወጣ ወደ ትናንት ፉከራው ወደ በሽታው እየገባ ባለበት ሁኔታ የጊዜ አስተዳደሩ መከለስ የለበትም ወይ የሚል ጥያቄ አቶ ከበደ አሰፋ በተባሉ የትንሳኤ ሰባ እንደርታ ፓርቲ ተወካይ ከቀረበላቸው በኋላ ነው። አቶ ከበደ ከዚህ ጥያቄ በተጨማሪ የትግራይ ክልል ጊዜያዊ አስተዳደርና የፕሪቶሪያው ስምምነትን የተመለከቱ ጥያቄዎችም አንስተዋል። ጠቅላይ ሚኒስትር አብይ በምላሻቸው ከስምምነቱ ከፕሪቶሪያ አንጻር 99% ተሳክቶልናል ብለዋል። ለዚህም ጦርነቱን መቆሙን፣ አገልግሎት በትግራይ ክልል መጀመሩን፣ የጊዜያዊ አስተዳደር መቋቋሙንና የተፈናቃዮችን ወደ ቀያቸው መመለስ በማሳያነት ጠቅሷል። ከህወሓት ጉባኤን በተመለከተ ጠቅላይ ሚኒስትሩ ቀላል ምክርም ሰጥቷል። ከ4 ዓመት በፊት በምርጫ መራዘም ሳቢያ የተከሰተውን ቀውስ ያስታወሱት አብይ ምን ያህል ሰው እንደሞተ፣ ምን ያህል ሀብት እንደወደመ መገመት ትችላላችሁም ብለዋል። ጠቅላይ ሚኒስትር አብይ ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳያገግም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም ሲሉም አክለዋል። አክለውም የህወሓት ህጋዊ ሰውነት እንዲመለስ መንግስታቸው ያከናወናቸውን ስራዎች ለተቃዋሚዎቹ አስታውቋል እና ባለፈው እናንተ የምታውቁት ህግ ያሻሻል ነው ህወሓትና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑም ነው ብለዋል። ጠቅላይ ሚኒስትሩ የጠቀሱት የህግ ማሻሻያ በህዝብ እንደራሴዎች ምክር ቤት የጸደቀው ባለፈው ግንቦት ወር መጨረሻ ነው። የምርጫ ህጉን ያሻሻለው ይህ አዋጅ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድንን በፓርቲነት የሚመዘገብበት ሂደትን በዝርዝር ያስቀመጠ ነው። ማሻሻያው የፖለቲካ ቡድኑ ህገ መንግስታዊና ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲልም ይደነግጋል። ከማሻሻያ አዋጁ መጽደቅ በኋላ ንግግሮች መደረጋቸውን ያስታወሱት አብይ ምርጫ ቦርድ ስራውን ሰርቶ የሚያጣራውንም አጣርቶ በተሟላ መንገድ እንዲፈቀድላቸው አቃቤ ሕግ ለምርጫ ቦርድ ደብዳቤ መጻፍ ነበረበት፣ ጽፈናል ብለዋል። የአስፈጻሚውን ስራ 100% ሰርተናል ያሉት ጠቅላይ ሚኒስትሩ ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሂዶ በ2ና 3 ሳምንታት ውስጥ የሚጠበቅበትን ሰነዶች አሟልቶ በህጋዊ መንገድ ተመዝግቦ ወይም ፈቅዶ ሪል ስቴት መልሶ አግኝቶ ነው ጉባኤ ማካሄድ ሲሉም በአጽንኦት ተናግረዋል። አብይ ይህንን ይበሉ።
ግን የህወሓት ቃል አቀባይ አቶ አማኑኤል አሰፋ ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ሳይሆን እንደ አዲስ ለማስመዝገብ የሚያስችል መሆኑን ለቢቢሲ ተናግሯል። አቶ አማኑኤል አክለውም ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። ጠቅላይ ሚኒስትር አብይ ህወሓት ከዚህ ቅድመ ተከተል ውጪ ጉባኤ የሚያካሄድ ከሆነ ሊከሰት የሚችለውን ነገር ለተቃዋሚ ፓርቲ ተወካዮችም ገልጸዋል። ይህንን ቢያደርግ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው፣ ህወሓትን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስትም ሊሆን አይችልም። ምንም ማለት ነው። ተመልሰን ደግሞ ጦርነት ውስጥ እንገባለን ማለት ነው ሲሉ አስጠንቅቀዋል። አክለውም የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሄዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉም በላይ ህወሓትን ከህወሓት ቀጥሎ የትግራይ ህዝብን ከዚያ ቀጥሎ ሁላችንንም ይጠቅመናል ሲሉም መክረዋል። የምርጫ ቦርድ ጉዳይ ስለሆነ ከኛ ጋር ምንም አያገናኘውም ያሉት ጠቅላይ ሚኒስትሩ አውዱ ተመችቶ ሳለ ህጉ ተመልሶም እያለ በሰላም መፍታት የሚያስችልም ነገር እያለ ያንን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ ቆም ብለው አይቶ ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁም ብለዋል። በዚህም መሰረት ዛሬ ሮብ ሐምሌ 17 በወረዳ ደረጃ ለጉባኤ አዘጋጅ ኮሚቴ orientation ይሰጣል። በሚቀጥለው ሳምንት ሐምሌ 23 2016 ዓ.ም ደግሞ በወረዳ ደረጃ ጉባኤ ተሳታፊዎች እንደሚመረጡ በወጣው መርሃ ግብር ላይ ተመልክቷል ነው የተባለው። ጠቅላይ ሚኒስትር አብይ ይህንን ቢሉም ግን ህወሓት በ14ተኛ ድርጅታዊ ጉባኤው ላይ ጠቅላላ ጉባኤውን ለማካሄድ ዝርዝር መርሃ ግብሮች ማውጣቱ ካሁኑ መካረሮችን እንዳያመጣም አስግቷል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን አመራን። ፕሬዚዳንት ኢሳያስ አፈወርቂ ጨዋታውን አክርረውታል። ወደ አዲስ አበባም ወደ ካርቱምም ተኩሷል። በኤርትራ የሱዳን አምባሳደር በ72 ሰዓታት ሀገሪቱን ለቀው እንዲወጡ መታዘዛቸውም ተገልጿል። ኤርትራ የሱዳን ዲፕሎማት ከሀገሪቱ ለቀው እንዲወጡ ማዘዟን የተለያዩ መገናኛ ብዙሃን እየዘገቡ ነው። የኤርትራ መንግስት ለሱዳናዊው አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ መስጠቱን የጀርመን ድምፅ የተለያዩ መገናኛ ብዙሃንን ዋቢ በማድረግ አስታውቋል። የሱዳን አልሻርቅ የተሰኘው የዜና ምንጭ በኤክስ የማህበራዊ ሚዲያ ገጹ ይፋ እንዳደረገው የኤርትራ መንግስት ለሱዳናዊው አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝን ሰጥቷል። ኤርትራ የሱዳኑን አምባሳደር ከሀገሯ ለማባረር የወሰነችው ለሱዳን ጦርና በካርቱም በእስላማዊ ብርጌዱ ስር እንዲሰሩ ወጣት ኤርትራውያንን የመመልመል ሙከራ ሲያደርጉ ደርሰንባቸዋል ሲል ከሱዳን ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አል ቡሃር የተሰኘ መገናኛ ብዙሃን መዘገቡን አመላክቷል። በሱዳን ጦር ኃይልና በፈጥኖ ደራሹ መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነት እንደቀጠለ መሆኑን ዘገባው አውስቷል። ኤርትራ በተለያዩ ጊዜያት የሱዳን ጦርን የሚደግፉ ቡድኖች በግዛቷ እንዲሰለጥኑ ፈቅዳለች በሚል ክስ እንደሚቀርብባትም ዘገባው አካቷል። ከዚህ ባለፈ የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲያቋርጥ መወሰኑ ይታወቃል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ በወጣው ማስታወቂያ ላይ ነበር የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚልም ይገኝበታል። የአማራ ክልል መንግስት የፋኖ ኃይሎችን በንጹሃን ግድያ ወንጀል ከሷል። የአማራ ክልል መንግስት ፋኖ ቁጥራቸው በውል ያልታወቁ ሰላማዊ ዜጎችን ገሏል ሲል የሟቾችን የስም ዝርዝር በማውጣት ጭምር ከሷል። በሰሜን ጎጃም ዞን በደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባል አካባቢ ነዋሪ የሆኑ የህብረተሰብ ክፍሎች ለተለያዩ ስራዎች ወደ ባህር ዳር አቅንተው ሲመለሱ የነበሩ ሰዎችን የሰላም ኮሚቴ አባላት ለመሆን ነው በሚል ምክንያት የሃይማኖት መሪዎችን፣ የሀገር ሽማግሌዎችና እናቶችን ገሏል ሲል ወንጅሏል። ዳጉ ጆርናል ከክልሉ መግለጫ እንደተመለከተው ከሆነ ተገደሉ የተባሉ ሰዎች ቁጥር ባይጠቀስም የክልሉ መንግስት የተወሰኑትን ስማቸውን ጠቅሷል። ፋኖ ሰላማዊ ናቸው የተባሉ ሰዎችን ከመግደሉ በፊት በንብርክክ በማስኬድ ኢሰብአዊ የሆነ ቅጣት በመቅጣትና የደከመ ሰውነታቸውን አንገላቷል ሲልም ተንቀሳቃሽ ምስል በገጹ ላይ ማጋራቱን ዳጉ ጆርናል ዘግቧል። የጭካኔው ሰለባ ከሆኑት መካከል የወረዳው ቤተ ክህነት ስራ አስኪያጅ መርጌታ ግሩም፣ የአገር ሽማግሌው አቶ አዘነ አድማሱ፣ የአገር ሽማግሌው አቶ አስማማው አቤ፣ ወይዘሮ የኔያየው ዳኞ የተባሉ የከተማው ነዋሪም ይገኙበታል ሲል ግድያ የተፈጸመባቸውን ሰዎች ስም ዝርዝር ይፋ አድርጓል። በተጨማሪም 13 ሰዎች አሁንም በስር ላይ የሚገኙ ሲሆን ታግተው እንደሚገኙም አመላክቷል። የክልሉ መንግስት በተፈጸመው ግድያ የተሰማውን ጥልቅ ሐዘን ገልጾ ድርጊቱን የፈጸሙ ሰዎችን ለሕግ የሚያቀርብ መሆኑን እየገለጽን ለተጎጂ ቤተሰቦች መጽናናትን እንመኛለን ብሏል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን አመራን። ዘመነ ካሴ ስለ ኮሎኔል አሰግድ መኮንን እጅ መስጠት ዝምታውን ሰብሯል። የሸዋ ፋኖ እዝ ዋና አዛዥ አሰግድ መኮንን ከትናንት በስቲያ እጃቸውን ለመንግስት መስጠታቸው ይታወሳል። የአሰግድ እጅ መስጠትን ተከትሎ አያሌ ትንታኔዎች እንደዚሁም የሴራ ንድፈ ሀሳቦች ተሰጥቷል። ከነዚህ መካከል አሰግድ እጅ ሰጥቶ ሳይሆን በሌላኛው የሸዋ ፋኖ ክፍል ውስጥ በእስክንድርና መከታው ቡድን ጥቃት ተፈጽሞበት ራሱን ለመከላከል ሲሞክር በመንግስት ኃይሎች እጅ ሳይታሰብ ገባ የሚል ነው። ሌሎች ደግሞ ተከድቷል፣ ባላሰበው ሰዓትና ቦታ የመንግስት ኃይሎች ደርሰውበት እጅ እንዲሰጥ አደረጉት የሚል ነው። ቀሪዎቹ ግን በስልጣን ሽኩቻ ሳቢያ ወይም በእስክንድርና በዘመነ ካሴ የስልጣን ይገባኛል ጥያቄ ምክንያት ሰለባ የሆነ የፋኖ ትግል መሪ ሲሉም የገለጹት አሉ። የአርበኛ አሰግድ አጋር እንደሆነ የሚነገርለት የጎጃም ፋኖ መሪ ዘመነ ካሴ በጠቅላይ ሚኒስትር አብይና እስክንድር ነጋ ጥምረት አዲስ የሴራ ምዕራፍ የተጠለፈ ሲል ገልጾታል። የትግል መሪ እጅ መስጠት አሊያም መማረክ በትግል ሂደት ያለና የተለመደ እንደሆነ የገለጸው ዘመነ ካሴ ለእኛ ቅዱስ ቀውስ ነው ብሎታል። በእርግጥ አርበኛ አሰግድ እጅ ሰጠ ከሚለው መረጃ ይልቅ ተካደ የሚለው ውሃ ይቋጥራል ያለው ዘመነ፣ ያም ቢሆን የተፈጠረውን ክስተት እንድንጠነክርና ከልባችን እንድንታረቅ የሚያግዘን እንጂ ፈጽሞ ተስፋ ያስቆርጠንም ባይ ነው። ከየት እንደሆነ በተለቀቀው የቪዲዮ መግለጫ ዘመነ የአማራ ትግል መንግስት ከእስክንድር ነጋ ፋኖ ጋር በመተባበር ለመጥለፍ አቅዷል በማለትም ሲከስ ተደምጧል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በጋምቤላ ክልል ከተፈጸመ የንጹሐን ግድያ ጋር በተያያዘ የቀድሞ የክልሉ ፖሊስ ምክትል ኮሚሽነርን ጨምሮ የተከሰሱ ግለሰቦች በጽኑ እስራት እንዲቀጡ ተወስኗል። በጋምቤላ ክልል ተፈጽሟል ከተባለ የንጹሐን ግድያ ጋር ተያይዞ ክስ የቀረበባቸው የክልሉ የቀድሞ ምክትል ኮሚሽነር የነበሩት ቱትኮርን ጨምሮ ሌሎች የፖሊስና የልዩ ኃይል አመራር አባላት ከ14 እስከ 22 ዓመታት በሚደርስ ጽኑ እስራት እንዲቀጡ መወሰኑ ነው የተገለጸው። የቅጣት ውሳኔውን የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት መሆኑም ጠቁሟል። ችሎቱ ከዚህ በፊት በነበረ ቀጠሮ በክሱ ተራ ቁጥር 1 የተከሰሱትን የጋምቤላ ክልል ፖሊስ ኮሚሽን ዋና ኮሚሽነር አቡላ ኦባንግ የአቃቤ ሕግ ማስረጃ በተገቢው መከላከላቸውን ጠቅሶ በነፃ ማሰናበቱ ይታወሳል። መረጃ ሰጥቷል በሚል ማንነታቸው ያልተለዩ ንጹሐን በአሰቃቂ ሁኔታ መገደላቸውንም በክሱ ጠቅሷል። በዚህም ተከሳሾች የቀረበባቸውን ክስ መከላከል ባለመቻላቸው ሁለተኛ ተከሳሽ የክልሉ የቀድሞ ምክትል ኮሚሽነር የነበሩት ቱትኮር፣ ሶስተኛ ተከሳሽ የክልሉ የቀድሞ ልዩ ኃይል ዋና አዛዥ ዋና ኢንስፔክተር ኮንግሬክ እና አራተኛ ተከሳሽ የክልሉ ልዩ ኃይል ምክትል አዛዥ የነበሩት ዋና ኢንስፔክተር ኡጂ ዲባሬ እያንዳንዳቸው በ14 ዓመት ጽኑ እስራት እንዲቀጡ ተወስኗል። ሌሎች በሌሉበት ጉዳያቸው የታየው 14ተኛ፣ 15ኛ ተከሳሾች ደግሞ እያንዳንዳቸው በ22 ዓመት ጽኑ እስራት እንዲቀጡ መወሰኑን ከፋና ብሮድካስቲንግ ኮርፖሬት ያገኘነው ዘገባ ያሳያል። በመጨረሻም አየር መንገዱ በአፍሪካና በመካከለኛው ምስራቅ የኢቲአር አውሮፕላኖችን ጥገና ለመስጠት መፈራረሙ ታውቋል። የአውሮፕላኖች አምራች የሆነው ኢቲአር እና የኢትዮጵያ አየር መንገድ ግሩፕ አካል የሆነው ኤምአርኦ የኢቲአር አውሮፕላን ጥገናና የስልጠና አቅምን ለማሳደግ ያለመ የፍላጎት ሰነድ መፈራረማቸው ተገልጿል። ስምምነቱ የኢቲአር አገልግሎት በአፍሪካና በመካከለኛው ምስራቅ በማስፋት ለሀገር ውስጥ አስተዳደሮች የተሻለ ድጋፍን በመስጠትና የገበያ እድገትን በማጎልበት ረገድ ትልቅ ምዕራፍ መሆኑ ተመላክቷል። ትብብሩ የኢትዮጵያ የጥገናና ስልጠና ማዕከል ለኤቲአር አውሮፕላኖች የጥገና አቅም ማጎልበትና በቀጠናው ላሉ የኤቲአር አስተዳደሮች የመለወጫ አቅርቦትን በመዘርጋት ምላሽ የመስጠት ጊዜን ለመቀነስም ያግዛል ተብሏል። አዲሱ የኤቲአር አብራሪዎችን ከኢትዮጵያ የአብራሪዎች አካዳሚ ጋር ለማሰልጠን የትብብር መንገዶች እንደሚፈጠርም ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ይህን አጋርነት የኢትዮጵያ አየር መንገድ የአፍሪካ አህጉርና መካከለኛው ምስራቅ የአቪዬሽን ማጣቀሻ ለመሆን ካለው ራዕይ ጋር የሚጣጣም ነው ብሏል። የኤቲአር ዋና አስፈጻሚ ናታሊ ታርዊንዴ ላውዴ የኢትዮጵያ የአውሮፕላን ጥገናና ማሰልጠኛ ማዕከል ባለፉት ዓመታት ያከናወናቸው የማስፋፊያ ስራዎች አቅማቸውን ለማጎልበት ካደረጉት ቁርጠኝነት ጋር ተዳምሮ ለአፍሪካና ለመካከለኛው ምስራቅ የኤቲአር አስተዳደሮች የተሻለ ድጋፍ ለመስጠት እድል ይፈጥራል ብለዋል። አክለውም ይህ ትብብር ለኤቲአር ያለውን ቀጠናዊ አቪዬሽን እንደሚያሳድግና ተጨማሪ እድገትን እንደሚከፍት እርግጠኞች ነን ማለታቸውን ከኩባንያው ያገኘነው መረጃ ያመላክታል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።